ሲሆን እባላለሁ። የአፍሪካን ቦክስ ኮንፌዴሬሽን የሚዲያና ኮሚኒኬሽን ዳይሬክተር ነኝ። ዛሬ እዚህ የተገናኘነው መስከረም 5 2017 ዓ.ም. በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር የተሰጠ መግለጫ ነበር። በዚህ መግለጫ ላይ የኢትዮጵያ ቦክስ ፌዴሬሽን እንደሚፈርስ፣ በዚህም ምትክ አዲስ እንደሚያቋቁሙና እስከ November 4 ሌላ ፌዴሬሽን፣ አዲስ ፌዴሬሽን እንደሚኖር መግለጫ ተሰጥቶ ነበር። ይህንን መግለጫ ተከትሎ በዚህ ጉዳይ ዝምታን መርጠን ቆይተናል። ዝምታን የመረጥነው በሚነሱ ሀሳቦች ሁሉ መልስ መስጠት ስለማንፈልግ ነበር። ነገር ግን የቦክሱ ቤተሰቦች እንዲሁም አንዳንድ ወዳጆች በዚህ ጉዳይ ብዥታ የተፈጠረባቸው ስለሆነ ጉዳዩን ማጥራትና ተገቢውን ምላሽ መስጠት አስፈላጊ ስለሆነ ከቀናት በኋላ በዚህ ጉዳይ መልስ ለመስጠት ተገደናል ማለት ነው። የኦሎምፒክ ኮሚቴ ፕሬዝዳንት የዓለም አቀፉ ኦሎምፒክ ኮሚቴ የኢትዮጵያን ቦክስ ፌዴሬሽን እንዲሁም የአፍሪካን ቦክስ ኮንፌዴሬሽን እንዲያፈርሱ፣ አዲስ እንዲያቋቁሙ ትዕዛዝ እንደመጣላቸው፣ ስልጣን እንዳላቸው ተናግረዋል በመግለጫቸው። ይህን የማድረግ ስልጣን እንደሌላቸው ማስገንዘብ እንወዳለን። በመጀመሪያ ደረጃ ይህ ነገር እንዴት ተነሳ፣ ይህ ጉዳይ በምን ሊነሳ ቻለ የሚለውን አጭር አድርጌ ለሚዲያውም ለኢትዮጵያ ሕዝብም ማብራራት እፈልጋለሁ። በዓለም አቀፉ የኦሎምፒክ ኮሚቴና በዓለም አቀፉ የቦክስ ማህበር መካከል ያለመግባባቶች ከተፈጠሩ ትንሽ ጥቂት ጊዜያት ቆይተዋል። ይህም ያለመግባባት የተፈጠረው በሁለት ዋነኛ ጉዳዮች ነው። ሁለቱም የዓለም አቀፉ ኦሎምፒክ ኮሚቴ እንዲሁም የዓለም አቀፉ የቦክስ association እርስ በርስ የመካሰስ ጉዳይ ውስጥ ገብተው ነበር። አንደኛው reason ምንድን ነው? የፋይናንስ አስተዳደር፣ የፋይናንስ ስርዓት ትክክለኛ የሆነ ስርዓት ነው ያለው፣ እንዲሁም ሙስና አለ፣ ብልሹ አሰራር አለ በሚል እርስ በርስ ሲካሰሱ ቆይተዋል። ከዚህ በተጨማሪ ሁለተኛው ምክንያት የዓለም አቀፉ ቦክስ ማህበር በራሽያ መንግስትና በራሽያ ዜግነት ባላቸው ሰዎች dominate ተደርጓል። እንዲሁም ዋና የዓለም አቀፉ የቦክስ ማህበር ዋና የገንዘብ ምንጭ የራሽያው መንግስት የ energy ኮርፖሬሽን የሆነው ጋዝፕሮም ነው። ስለዚህ ከመንግስት ጋር፣ ከራሽያ መንግስት ጋር ጥብቅ የሆነ relation ስላለው ትክክለኛ ሊሆን አይችልም፣ ለሁሉም ለዓለም አቀፍ ቦክሱን ማስተዳደር አይችልም የሚሉ ቅራኔዎች ሲነሱ ቆይተው ነበር። በመጀመሪያ ደረጃ ያው የእርስ በርስ የፋይናንስ አሰራር ትክክል አለ፣ ግድፈት አለ፣ ሙስና አለ የሚለው ሀሳብ በሁለቱም ዘንድ ሲነሳ ነበር። ይህም ትክክል ነው። እንደሚታወቀው የዓለም አቀፉ ኦሎምፒክ ኮሚቴ በፋይናንስ ስርዓት፣ ትክክል ባልሆነ የፋይናንስ ስርዓት እንዲሁም በሙስና ብዙ ስሙ ይነሳል። እንደዛውኑ የዓለም አቀፉ የቦክስ ማህበር ስሙ ይነሳል። ይሄ ትክክል መሆኑን ሁለቱም ወገኖች በመገምገማቸውና ትክክለኛ መሆኑን እንትን በማረጋገጣቸው ሁለቱም የአመራር ለውጥና የሪፎርም ስራ እየሰሩ ይገኛሉ። IBA ም የራሱን ፕሬዚደንት፣ የራሱን አዲስ፣ IBA ማለት የዓለም አቀፉ ቦክስ association የራሱን አመራር በአዲስ መልክ አዋቅሮ ሲነሱበት የነበረውን የፋይናንስ ስርዓት ጥሰትና ሙስና፣ ብልሹ አሰራሮችን በማስተካከል ሂደት ላይ ይገኛል። እንዲሁም በውስጡ ያሉት የአህጉራዊ የቦክስ ኮንፌዴሬሽኖች ራሳቸውን እንዲገመግሙ፣ ራሳቸውን በአዲስ መልክ እንዲያዋቅሩ ተደርጎ የሚነሳበትን ችግር በማስተካከል ላይ ይገኛል። እንደዛውም የዓለም አቀፉ ኦሎምፒክ ኮሚቴ በዚህ ሰዓት ፕሬዝደንቱን ጨምሮ የአመራር ለውጥ እየተደረገ ይገኛል። እነሱም ያላቸውን ችግሮች በማስተካከል ላይ ይገኛሉ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት እችን ያለመግባባት በማንሳት ነው መነሻ በማድረግ የዓለም አቀፉ ኮሚቴ፣ የዓለም አቀፉ ኦሎምፒክ ኮሚቴ የኢትዮጵያውን ቦክስ ፌዴሬሽን እንዲሁም የአፍሪካውን ቦክስ ኮንፌዴሬሽን እንዲያፈርሱ እና አዲስ እንዲያቋቁሙ ስልጣን በዓለም አቀፉ ኦሎምፒክ ኮሚቴ ስልጣን እንደተሰጣቸው የተናገሩት። ይህ ደግሞ ፈጽሞ ሐሰትና ከእውነት የራቀ፣ መሰረት የሌለው የመንደር አሉባልታ ሆኖ አግኝተነዋል። የዓለም አቀፉ ቦክስ association በጋዝፕሮም፣ በራሽያው ጋዝፕሮም ይደገፋል፣ የራሽያ መንግስት ከበስተጀርባ አለ በሚለው ዓለም አቀፍ ከአሜሪካ ጋርም ያለው የፖለቲካ ሁኔታ፣ በይበልጥ ከዚህ ከዩክሬን ጦርነት በኋላ ራሽያ ላይ ባለው ጫና ከዚህ ከ IBA ወጥተው World Box ብለው ካቋቋሙ ወደ 2 ዓመት ተጠግቷል። ይሄም ወደ ዘጠኝ የሚጠጉ ሀገራት አሁን World Box ብለው ከዓለም አቀፍ የቦክስ association ወጥተው የራሳቸውን አቋቁመዋል። የዓለም አቀፉ ኦሎምፒክ ኮሚቴ በይበልጥ አመራሮች ከ IBA ጋር መልካም ግንኙነት ስለሌላቸው World Box ን የማጠናከር፣ World Box ን ሌሎች የ IBA 192 ሀገራት አሉት አባል ሀገራት IBA፣ እነሱ እንዲቀላቀሉ የማድረግ ስራ እየተሰራ ይገኛል ማለት ነው። አሁን ይሄን በመነሳት ነው እንግዲህ የኦሎምፒክ ኮሚቴው ፕሬዚደንት ያልተገባ ንግግር ሲናገር የነበረው ማለት ነው። ወደ አፍሪካ ቦክስ ኮንፌዴሬሽን ስመጣ ቅድም እንደ የኦሎምፒክ ኮሚቴ ላይ እንደሚነሳ ሁሉ የአፍሪካ ቦክስ ኮንፌዴሬሽን ላይ ትልቅ የአሰራር፣ የፋይናንስ አሰራር ግድፈቶች የነበሩ ሲሆን ከዚህ በተጨማሪም ከፍተኛ የሙስና ሁኔታዎች ነበሩ። የሚመደቡ በጀቶች ስራ ላይ አይውሉም ነበር። ነገር ግን ኢትዮጵያዊ አቶ እያሱ ወሰን የአፍሪካ ቦክስ ኮንፌዴሬሽን ፕሬዚደንት ሆነው ከተመረጡ በኋላ በአዲስ መልክ የአፍሪካን ቦክስ ኮንፌዴሬሽንን በአዲስ መልክ በማዋቀር ወደ አዲስ አበባ ዋና መቀመጫውን እንዲመጣ በማድረግ ኢትዮጵያ ውስጥ በመክፈት በፊት የነበረውን ብልሹ አሰራር በመቀየር ኢትዮጵያ ውስጥ አካውንት በመክፈትና ስርዓት ያለው ኦዲት የሚደረግ የፋይናንስ በማዋቀር አሁን ስራ እየተሰራ ጥሩ ሁኔታ ላይ እንገኛለን። እንደምታውቁት ከዚህ በፊት ስለ ቦክስ ብዙ ሲወራ ሰምተን አናውቅም። የአቶ እያሱን ወደ ፕሬዝደንትነት መምጣት ተከትሎ ግን በተለያዩ አፍሪካ ሀገራት ላይ ትላልቅ ሻምፒዮኖችን እያዘጋጀን እንገኛለን። ኢትዮጵያን ጨምሮ ከቅርብ ጊዜ ወዲህ የምታዩት እንቅስቃሴ ነው። የ IBA የዓለም አቀፍ የቦክስ ውድድርን እስከ ማዘጋጀት ደርሰናል ማለት ነው። የኢትዮጵያ ኦሎምፒክ ኮሚቴ የኢትዮጵያን ቦክስ ፌዴሬሽን እንዲሁም የአፍሪካን ቦክስ ኮንፌዴሬሽን አፍርሰን አዲስ እንመሰርታለን የሚል ቃል ከአፋቸው አውጥተዋል። እውነት ለመናገር በሕጉ ደረጃ ማን ነው ፌዴሬሽኖችን የሚያቋቁመው? ማን ነው ፌዴሬሽኖችን የማፍረስ ስልጣን ያለው? እንደሚታወቀው በባህልና ስፖርት ሚኒስቴር በማህበራትን፣ ፌዴሬሽኖችን፣ የስፖርት ማህበራትን ለማዋቀር፣ ለማቋቋም በወጣው መመሪያ 907/2014 መሰረት የኦሎምፒክ ኮሚቴም ፕሬዚደንቱም የኢትዮጵያን ቦክስ ፌዴሬሽን የማፍረስ ሌላ የማቋቋም ስልጣን የላቸውም። ስልጣኑ ያለው በማህበሩ ምልዓተ ጉባኤ እንዲሁም ትልቁ ስልጣን ያለው የስፖርትና የባህልና ስፖርት ሚኒስቴር ነው ይህ ስልጣን ያለው። ስለዚህ ስልጣን በሌለው ሁኔታ ላይ እንደዚህ ብሎ መናገር ከአንድ ተቋምን እመራለሁ ከሚል፣ ስፖርት ላይ ቆይቻለሁ ከሚል ሰው የማይጠበቅ ንግግር ተናግረዋል። ይህንንም በጥብቅ እናወግዛለን፣ እንቃወመዋለን። በእውነቱ በራሱ አሁን የኢትዮጵያን ቦክስ ፌዴሬሽን እንዲሁም የአፍሪካን ቦክስ ኮንፌዴሬሽን አፈርሳለሁ፣ ሌላ አዲስ እገነባለሁ ብለው የተናገሩት የኮሚቴው ፕሬዚደንት እሳቸው ራሱ ህጋዊ ናቸው እንዴ? እሳቸው የሚመሩት የኦሎምፒክ ኮሚቴ ስራ አስፈጻሚ ኮሚቴ ስራ አስፈጻሚው በራሱ ህጋዊ ነው እንዴ? እንደሰማችሁት ከሆነ ታላቁ አትሌት ኃይሌ ገብረስላሴ፣ ሻለቃ ኃይሌ ገብረስላሴ እንዲሁም ሌሎች አትሌቶች እንዲሁም የቦክስ ፌዴሬሽን እንዲሁም የቴኒስ ፌዴሬሽን በጋራ በመሆን የኦሎምፒክ ኮሚቴ ላይ ክስ አቅርበዋል። ይህም ክስ የሚለው ኮሚቴው ያዋቀረው ስራ አስፈጻሚ ህገወጥ ነው። ምክንያቱም በደንቡ መሰረት ሁለቴ ብቻ ነው መመረጥ የሚችሉ። እነዚህ ሰዎች ግን በይበልጥ ፕሬዝደንቱን ጨምሮ በህገወጥ መንገድ ጉባኤ በማካሄድ፣ መመሪያ በማሻሻል፣ ሁለቴ ብቻ የሚደነግገውን፣ ሁለቴ ብቻ እንዲመረጡ የሚደነግገውን ህግ በማሻሻል፣ መመሪያ በማሻሻል እንደ አንዳንድ አምባገነን አፍሪካዊ መሪዎች ራሳቸውን ለሶስተኛ ምርጫ አስቀምጠው ተመርጠዋል። ይህንንም ተቃውመው ክስ ቀርቦባቸዋል። በአትሌቶችና በሁለት ፌዴሬሽኖች ማለት ነው። ይህንን ክስ የተቀበለው የፌዴራሉ ከፍተኛ ፍርድ ቤት ይህን ህገወጥ ኮሚቴ ፕሬዝደንቱን ጨምሮ እንዲሁም የባንክ አካውንታቸውን ማገዳቸውን መስከረም 8 ሰምታችኋል። ስለዚህ በአጠቃላይ ማስተላለፍ የምንፈልገው ነገር ስፖርቱ ላይ እንደ ጋንግሪን፣ እንደ ካንሰር ቆይተው የስፖርቱን የገደሉ፣ የኢትዮጵያ ምልክት የሆነውን፣ የአንድነታችን ምልክት የሆነውን፣ ዘር ብሔር የማናስብበትን፣ ኢትዮጵያ የምትለውን ነገር የምናነሳበትን ኦሎምፒክን የገደሉ ሰዎች ዛሬ 1 ቢሊዮን የሚጠጋ የኢትዮጵያ ገንዘብ የፋይናንስ ምንጭ ተሰጥቷቸው የት እንዳደረሱ መልስ የማይሰጡ ሰዎች፣ ኦዲት ለመደረግ ፈቃደኛ ያልሆኑ ሰዎች፣ የኢትዮጵያ ኦሎምፒክን፣ የኢትዮጵያ ስፖርትን የገደሉ ሰዎች ዛሬ ስለ በእድገት ላይ ያለን ስለ ፌዴሬሽኑ መናገር ሞራልም አይኖራቸውም ማለት ነው። ስለዚህ ፕሬዝደንቱን ጨምሮ፣ የኦሎምፒኩ ፕሬዝደንትን ጨምሮ ጣታቸውን ወደ ቦክስ ከመሰንዘራቸው በፊት ራሳቸውን እንዲፈትሹ፣ ኮሚቴያቸውን ኦዲት እንዲያስደርጉ በዚሁ አጋጣሚ መግለጽ እንወዳለን።